ሰላም ይብዛላችሁ በዓለም ዙሪያ ላላችሁ እህቶችና ወንድሞቼ፣ ነቢይ ሉቃስ ነኝ። ዛሬ መልካም ዜና ወደ እናንተ ይዤ መጥቻለሁ። ሁለት ምስጋና ይዤ ዛሬ ወደ እናንተ መጥቻለሁ። እግዚአብሔር የተባረከ ይሁን። ጌታ መልካም አድርጎና እግዚአብሔር ፍቃድ ሆኖን ስለዚህ መጥተናል። ደግሞ ዛሬ ከእናንተ ጋር ሁለት ምስጋና፣ ድርብ ምስጋና ለማመስገን መጥተናል። ኢትዮጵያውያን፣ ኤርትራውያን፣ በኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ ሰዎች እንኳን አደረሳችሁ፣ እንኳን አደረሰ። ይሄ በዓል የምስጋና፣ የስኬት፣ የካሳ፣ የማውረስ፣ በነገር ሁሉ የእናንተ ስኬት፣ የእናንተ ሰላም፣ የእናንተ ደስታ የሚወለድበት ዓመት እንዲሆን በኢየሱስም ቃል አወጣለሁ። የእግዚአብሔርን ቃል አነብና ሁለቱ ምስጋና ምንድን ነው? አብረን እናያለን። ኢየሱስ ያድናል። መልአኩም እንዲሁ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ አላት። ኢየሱስ ያድናል። በሕይወታችሁ ላይ፣ በመንገዳችሁ ላይ፣ በምትንቀሳቀሱ በስራ ቦታችሁ ላይ እግዚአብሔር ከዚህ በፊት በተለያየ አይነት መልክ የተናግሮ የነበረ ቆይቶ ግን በልባችሁ ውስጥ እየጠበቃችሁ ያላችሁ ተስፋ በኢየሱስ ስምና ስልጣን ይወለዳል። ዛሬ እንዲህ ብዬ ላውጅላችሁ፣ በሕይወታችሁ ላይ መልካም ነገር ይወለዳል። እግዚአብሔር ያየላችሁት ከዘመናት በፊት በሕይወታችሁ ላይ ተነግሮ የነበረው ነገር በኢየሱስ ስምና ስልጣን ይወለዳል። እንዲሁም ሁለተኛ ደግሞ የቸርችቷ ሁለተኛ ዓመት የመስረታ ኮንፈረንስ፣ ኢየሱስ ያድናል። እንኳን አደረሳችሁ። እንዲሁም እንዲሁ በዋዛ አልቆመም። ነገራችን እየቀጠለ ደግሞ ከመቀጠልም ወደፊት እየቀጠለን እየሄድን ነው። የእግዚአብሔር ስም የተባረከ ይሁን። ከፊታችን ታህሳስ 25 እስከ 27፣ ማለትም አርብ፣ ቅዳሜ፣ እሁድ፣ አርብ ከ8 ሰዓት ጀምሮ፣ ቅዳሜ ከ8 ሰዓት ጀምሮ፣ እሁድ ሙሉ ቀን፣ በእነኚህ ተከታታይ 3 ቀናት ታላቅ መንፈሳዊ ኮንፈረንስ ተዘጋጅቷል። በእነኚህ ቀናቶች ውስጥ ላይ ተጋባዥ አገልጋዮች ከእኔ ጋር አሉ። በእነኚህ ቀናቶች ውስጥ ላይ ከፍ ያለ የእግዚአብሔርን ክብር እናያለን። ሁሉም ወዳጅ የሆናችሁት፣ በኢትዮጵያ ውስጥ ያላችሁት እንዲሁም ደግሞ ከኢትዮጵያ ውጭ ያላችሁት እንኳን አደረሳችሁ ያልኩኝ፣ በዚህ ቀን ላይ መታችሁ ደግሞ ይህንን በዓል ከእኔ ጋር ማክበር የምትፈልጉት ደስ ያላችሁ ሰዎች በዚህ ቀን ላይ ደስተኛ ነኝ፣ እኔም ከአንተ ጋር እግዚአብሔር እንኳን ረዳችሁ፣ እንኳን ቤተሰብ ማስተዳደር ከባድ በሆነበት ጊዜ church የሚያክል ነገር እግዚአብሔር በራሱ ጥበብና በራሱ እውቀት እያስተዳደረ በደካማው still ነው አራምደዋል። ስለዚህ በእነኚህ ዓመታት ደግሞ እግዚአብሔር ብዙ ስለረዳን እያመሰገነን ለሶስተኛ ዓመት ደግሞ እግዚአብሔር መልካም ነገር አድርጎ ለትልቅ ምስጋና ለማምጣት በዚህ በሁለተኛ ዓመት መጨረሻ ላይ ከኔ ጋር እንድታመሰግኑ በጌታ ፍቅር አሳስባችኋለሁ። ኢትዮጵያውያን፣ ኤርትራውያን፣ በኢትዮጵያ ውስጥ ያላችሁት በሙሉ መምጣት የምትችሉት በዚህ ቀን ነቢይ ያንተ ደስታ የኔ ደስታ ነው፣ በዚህ ቀን አልቀርም፣ ከአንተ ጋር ደስ እያለኝ እግዚአብሔርን አመሰግናለሁ እያላችሁ እንድትመጡ በጌታ ፍቅር አሳስባለሁ። ወዳጆች በሙሉ እንዳትቀሩ አሳስባለሁ። ወዳጆች የሆናችሁ ሰዎች በሙሉ ያን ቀን ላይ ነጭ ልብስ ለብሳችሁ፣ እሁድ ዕለት ላይ ነጭ ልብስ ለብሳችሁ አምሮባችሁ ጌታ በረዳው መጠን ነጭ በመልበስ አንደኛ የገና በዓል እናከብራለን። ሁለተኛ የቸርቹን የሁለተኛው ዓመት መስረታ እናከብራለን። ስለዚህ ድርብ ምስጋና ስለሆነ ጌታ የተባረከ ይሁን። ይሄንን ለማስታወቅ ፈልጋለሁ። ሁለተኛ ደግሞ ማውራው ቦታ ከዚህ በፊት ከነበረንበት ቦታ ወደ ላይ ከፍ ብለናል። እዚሁ ሰላም ህንፃው ጋር ወደ ላይ ከፍ ብለናል። ከሰላም ህንፃ ዋና መንገድ ማለት ነው ወደ መሸሎኪያ በሚወስደው መንገድ ወደ ወረዳ መግቢያ ጋር ነው ያለ ነው። ወደ መሸሎኪያ በሚወስደው መንገድ ወደ 09 ወረዳ መግቢያ ጋር እንገኛለን። ወደዛ እንደደረሳችሁ መንገድ ዳር ላይ እዚህ ጋር ባናር ስላለ በቀላሉ ታገኛላችሁ። እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ ነው ተብሎ እንደተጻፈ የእግዚአብሔር በጎ ፍቃድ ሆኖ በዚህ ቦታ ላይ እያገለገለን ያለ ነው። ቦታውን ለማታውቁ ሰዎች ድጋሚ ይጠቁምላችኋለሁ። ቃሊቲ ገላን ሰላም ህንፃ አለፍ እንዳላችሁ ወደ መሾለኪያ በሚወስደው መንገድ ወደ ወረዳ መግቢያው ጋር እንገኛለን። በዋና መንገድ አስፋልት ዳር ላይ ነን ያለ ነው። በዋና አስፋልት ዳር ወደ መሾለኪያ በሚወስደው መንገድ ከሰላም ህንፃ ቢያንስ እስከ 200 ሜትር የሚሆነውን ወደ ታች ዝቅ እንዳላችሁት በመንገድ ዳር ላይ የቸርቹን ባናር ታገኛላችሁ። በቀላሉ ቦታው አያስቸግርም። ኢየሱስ ያድናል። እዛ ቦታ ላይ ልክ እንደመጣችሁ ወደ 09 መግቢያ ጋር ባለበት ቦታ ላይ ቸርቹ ባናር ስላለ በዋና አስፋልት እዛው እንገኛለን። ኢየሱስ ያድናል። እወዳችኋለሁ። የእግዚአብሔር ጸጋ ባላችሁበት ቦታ ይብዛላችሁ። እግዚአብሔር ይወዳችኋል። በዘመን ሁሉ ተባረኩ። ይህን ቪዲዮ እንደጨረሳችሁ ለሌላ ሰው እንዲደርስ share በማድረግ እንዲተባበሩ በጌታ ፍቅር ጠይቃችኋለሁ።